አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የቢላል የመረጃ ሰዓታችን ከአሁኑ ሰዓት ጀምሯል። ከመረጃዎቹ ጋር ደግሞ አብረናችሁ የምንቆየው እኔ መሐመድ ንጉስ አብዱና ፈቲያ አንዋር በጋራ በመሆን ነው። በቀዳሚነት ወደምንመለከታቸው ጉዳዮቻችን እናመራለን። ትምህርት ቤቶች በ3 ሳምንት ውስጥ ትምህርት መጀመር እንደሚችሉ ተወስኗል። እንዲሁም ከ180 ሺህ ብር በላይ ሀሰተኛ የብር ኖቶችን ባንክ ወስደው ሊቀይሩ የነበሩ ሁለት ግለሰቦች በቁጥጥር ስር ስለመዋላቸውም ተሰምቷል።
ሌላው ፓሪስ የሳርኮዚን ጥያቄ ፍርድ ቤት ውድቅ እንዳደረገው እናያለን። እንዲሁም የአውሮፓ ህብረት የቤላሩሱ ፕሬዚዳንት ህገወጥ መሆናቸውን ማስታወቁንም በዚህ ዘገባችን እንዳስሳለን። ሌላውና የመጨረሻው መረጃችን በአሜሪካ ጥቁር አሜሪካዊቷ ላይ 32 ጥይት የተኮሱት ፖሊሶች አይጠየቁም መባሉ ተቃውሞ መቀስቀሱን እናያለን። እነዚህና መሰል መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ።
በቀዳሚነት የምንመለከተው ትምህርት ቤቶች ኮሮና ቫይረስን ለመከላከል የተቀመጡ ቅድመ ሁኔታዎችን ካሟሉ በ3 ሳምንት ውስጥ ትምህርት እንዲጀመር መወሰኑ ተገልጿል። የዓለም የጤና ድርጅትና የጤና ሚኒስቴር ወረርሽኙን ለመከላከል ባስቀመጡት ቅድመ ሁኔታ መሰረት ትምህርት ቤቶችም ከመከፈታቸው በፊት በመድኃኒት ማጽዳት፣ የአፍና አፍንጫ መሸፈኛ ጭንብልና የእጅ ማጽጃ ማሟላት እንዲሁም አካላዊ ርቀትን ማስተግበር ይጠበቅባቸዋል ተብሏል።
ለሌላ አገልግሎት ውለው የነበሩ ትምህርት ቤቶችም አስፈላጊውን የማስተካከያ ስራ ሊሰራላቸው እንደሚገባ ተጠቁሟል። እንደየትምህርት ቤቶቹ ነባራዊ ሁኔታ ትምህርት በፈረቃ እና አንድ ቀን ለመዝለል ተራ ሊያስተምሩም ይችላሉ ተብሏል።
ትምህርት ሚኒስቴር ባስቀመጠው መስፈርት መሰረትም በአንድ ክፍል ውስጥ ከ20 እስከ 25 ተማሪ ማስተማር የሚችሉ መሆን ይጠበቅባቸዋል ተብሏል። የተቀመጠው መስፈርት እንዳለ ሆኖ በገጠር ወረዳና ቀበሌ ከተሞች የሚገኙ ትምህርት ቤቶችም በመጀመሪያው ዙር ጥቅምት 9 ቀን 2013 በሁሉም የዞንና የክልል ከተሞች የሚገኙ ትምህርት ቤቶች እንደሚሰጡም ተነግሯል።
በሁለተኛው ዙር ጥቅምት 16 ቀን 2013 ዓመተ ልደት በአዲስ አበባና አዲስ አበባ ዙሪያ ኦሮሚያ ልዩ ዞን የሚገኙ ትምህርት ቤቶች ደግሞ በሶስተኛው ዙር ደግሞ ጥቅምት 30 ቀን 2013 ትምህርት እንደሚጀምሩ የውሳኔ ምክረ ሀሳብ መቅረቡም ይታወሳል። በዚህ መሰረትም ኮቪድ-19ን ለመከላከል በ3 ሳምንታት ውስጥ አስፈላጊውን ቅድመ ሁኔታ ያሟሉ ትምህርት ቤቶች በተቀመጠው የጊዜ ሰሌዳ መሰረት ትምህርት መጀመር እንደሚችሉ ትምህርት ሚኒስቴር ያደረሰ መረጃ ያመለክታል።
ቀጣዩ መረጃችን ከ180 ሺህ ብር በላይ ሀሰተኛ ገንዘብ ኖቶችን ወደ ንብ ባንክ ወስደው ሊቀይሩ የነበሩ ሁለት ግለሰቦች በቁጥጥር ስር ውለዋል። ሁለቱም ግለሰቦች በቡና ኢንተርናሽናል ባንክ መቀሌ ሞሚና ቅርንጫፍ በታተመና እናት ባንክ አዲ ሀቂ ቅርንጫፍ በታተመ ማሸጊያ የተጠቀለለ ከ180 ሺህ ብር በላይ ሀሰተኛ ገንዘብ ወደ ንብ ባንክ ወስደው ሊቀይሩ ሲሉ ነው በቁጥጥር ስር የዋሉት።
ግለሰቦቹ የያዙት ሀሰተኛ ብር ንብ ባንክ ካዛንቺስ ቅርንጫፍ ካሉ ሰራተኞች ጋር 40% ለባንክ 60% ለራሳቸው ለመዋል ስምምነት አድርገው ከመኪናቸው አውጥተው ብሩን ሊመነዝሩ ሲሉ በባንኩ ጥቆማ በተደረገ በክትትል በቁጥጥር ስር መዋላቸው ተገልጿል። የፌዴራል ፖሊስ ኮሚሽን የፋይናንስ ንግድ ነክ ወንጀሎች ምርመራ ዳይሬክተር ረዳት ኮሚሽነር ብርሃኑ አበበ እንደገለጹትም ከፌዴራል ፖሊስ ወንጀል መከላከል ዘርፍ ጋር በተደረገው ክትትል ነው በቁጥጥር ስር የዋሉት።
ከዚያም ባለፈም በቱሉ ዲምቱ በሚገኘው መኖሪያ ቤታቸው በተደረገ ፍተሻ ተመሳሳይ መጠን ያለው ሀሰተኛ ብር መያዙን ረዳት ኮሚሽነሩ ተናግረዋል። በአሁኑ ወቅትም ግለሰቦቹ በቁጥጥር ስር ውለው ጉዳያቸውን እየተጣራ ይገኛልም ነው ያሉት ረዳት ኮሚሽነር ብርሃኑ። አያይዘውም ባንኮችም ሆነ ሕብረተሰቡ ከአዲሱ ብር ለውጥ ጋር ተያይዞ የሚታዩ ማንኛውም ህገወጥ እንቅስቃሴም ለጸጥታ አካላት ጥቆማ እንዲሰጡ ማሳሰባቸውም ተነግሯል።
ከውጭ ወዳገኘነው መረጃችን ስናመራ የአውሮፓ ህብረት የቤላሩሱን ፕሬዝዳንት ህገወጥ መሆናቸውን አስታውቋል። ህብረቱ ትላንት ቃለ መሐላ መፈጸሙን አሌክሳንደር ሉካሽንኮ የአውሮፓ ህብረት ህጋዊ ስላልሆኑ እውቅና አልሰጣቸውም ብሏል። ፕሬዝዳንት አሌክሳንደር ሉካሽንኮ የቤላሩስ ህጋዊ ፕሬዝዳንት አይደሉም ሲሉ አውሮፓ ህብረት የገለጸ ሲሆን ትላንት የፈጸሙት የተቻኮለ ቃለ መሐላም የህዝቡን ፈቃድ የጣሰ ነው ብሏል። በህዳር የስልጣን ዘመናቸው ያለቀው ሉካሽንኮን እውቅና እንደማይሰጥም የአውሮፓ ፓርላማ ከዚህ ቀደም አሳውቆ እንደነበር ይታወሳል።
እንደ አውሮፓውያኑ ነሐሴ 9 2020 የተደረገው ምርጫ ተከትሎ በተነሳው ግጭትና አሁን ደግሞ የፕሬዝዳንቱ በዓለ ሲመት ሲፈጸምም አውሮፓ ህብረት ከቤላሩስ ጋር ያለውን ግንኙነት የማቆም እቅዱን እንዳፈጠነው ሮይተርስ በዘገባው ጠቅሷል። የአውሮፓ ህብረት 27 ሀገራት በሰጡት መግለጫ አሌክሳንደር ሉካሼንኮ የፈጸሙት በዓለ ሲመትም የተቀመጡበት ስልጣንንም ምንም አይነት ቅቡልነት የለውም ብለዋል። ይሄ ከምርጫው በኋላ ህዝቡ ፍቃዱን በግልጽ ያሳየበትን ተቃውሞውን በመናቅ የተፈጸመ የቤላሩስን ፖለቲካዊ ቀውስ ስር እንዲሰድ የሚያደርግ ተግባር ነው ሲልም አስቀምጧል ህብረቱ።
ቤላሩስ ከፍተኛ የገንዘብ ድጋፍ ከአውሮፓ ህብረት የምታገኝ ሲሆን ህብረቱ ግን ከቤላሩስ ጋር ያለኝ ግንኙነት እየከለስኩት ነው የምገኘው ሲል ገልጿል። ለሉካሼንኮ መንግስት የሚለቀቀው ገንዘብ ቆሞ ለእርዳታ ድርጅት ሊሰጥ እንደሚችልም ተጠቁሟል። ከምርጫው በፊት በቤላሩስ ለተወጠኑ ፕሮጀክቶች የአውሮፓ ህብረት 135 ሚሊዮን ዩሮ ለማጥፋት ውል የገባ ሲሆን ለኮቪድ-19 ወረርሽኝ የሚውል 53 ሚሊዮን ዩሮ ለመስጠት ደግሞ ቃል ገብቶ ነበር።
ሌላው መረጃችን ደግሞ ፓሪስ የሳርኮዚን ጥያቄ ፍርድ ቤት ውድቅ አድርገዋል። የቀድሞ የፈረንሳይ ፕሬዚዳንት ኒኮላስ ሳርኮዚ ከሟቹ የሊቢያ መሪ ገንዘብ ተቀብለዋል የሚለውን ጥርጣሬ ለማጣራት የሚደረግባቸው ምርመራ እንዲቋረጥ ያቀረቡትን አቤቱታ አንድ የፓሪስ ፍርድ ቤትም ውድቅ አድርገዋል። እንደ ጎርጎሮሳውያኑ አቆጣጠር ከ2007 እስከ 2012 የፈረንሳይ ፕሬዝዳንት የነበሩት ሳርኮዚ ለ2007ቱ የምረጡኝ ዘመቻ ያዋሉት በብዙ ሚሊዮን የሚቆጠር ዩሮ ከሟቹ የሊቢያ መሪ ከኮሎኔል ሙሐመር ቃዛፊ ተቀብለዋል በሚልም ጥርጣሬ ተከሰዋል።
ሳርኮዚ የሚደረግባቸው ምርመራ እንዲቋረጥ ለፓሪስ ይግባኝ ሰሚ ፍርድ ቤት አቤት ብለው ነበረ። ፍርድ ቤቱ ግን የሳርኮዚን አቤቱታ ውድቅ አድርጎ ምርመራው እንዲቀጥልም አዟል። የፍርድ ቤቱ ውሳኔ በሳርኮዚና በተባባሪዎች ላይ የተመሰረተባቸው ክስ ይቀጥላል ማለትም ነው። ይሁንና ሳርኮዚ አሁንም ለፈረንሳይ ከፍተኛ የወንጀል መቅጫ ፍርድ ቤት ይግባኝ የማለት መብት አላቸው። ሳርኮዚ እንደ ጎርጎሮሳውያኑ አቆጣጠር በ2011 የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጦር የሊቢያ አማጽያንን ደግፈው የጋዳፊ መንግስት ጦር እንዲዋጋ ከፍተኛ ግፊት ያደረጉ መሪ ናቸው። የኔቶ ጦር በከፈተው ጥቃትም ጋዳፊና ልጆቻቸውን ጨምሮ በርካታ የቤተሰቦቻቸው አባላት ሲገደሉ ሊቢያ እስከዛሬ ድረስ የወሮ በሎች፣ የስደተኛ አሸጋጋሪዎችና የበርካታ ታጣቂዎች መፈንጫ ሆና ቀርታለች።
በዓለም አቀፍ ደረጃ ሀሰተኛ መድኃኒቶችን በ14 ሚሊዮን ዶላር በኢንተርኔት በመሸጥ ከ120 በላይ ግለሰቦች በቁጥጥር ስር መዋላቸውን የሩሲያው የኢንተርፖል ማዕከላዊ ቢሮ ኃላፊ ሜጀር ጄኔራል አሌክሳንደር አስታውቀዋል። ጄኔራል አሌክሳንደር ለሩሲያው ዜና አገልግሎት ታስ ዛሬ እንደገለጹትም በዘመቻው በዓለም ዙሪያ ከ120 በላይ ወንጀለኞች በቁጥጥር ስር ውለዋል። ከ14 ሚሊዮን ዶላር በላይም የሚያወጡ የሐሰተኛ የሕክምና ምርቶችም ከህገወጥ አዘዋዋሪዎች ተይዘዋል ብለዋል።
ጄኔራል አሌክሳንደር በተጨማሪም ልዩ ዘመቻው ባለፈው በአውሮፓውያን ዓመት መጋቢት ወር በተመሳሳይ በ90 ሀገሮች መካሄዱን አመልክተዋል። በኢንተርኔት ላይ በህገ ወጥ መንገድ የመድኃኒትና የሕክምና መሳሪያ ስርጭትን ለመዋጋት የታለመ ዘመቻ መሆኑን ጄኔራል አሌክሳንደር አስረድተዋል። ዘመቻው የመጀመሪያ ከዓለም የጤና ድርጅት የኮሮና ቫይረስ ወረርሽኝን ለማወጅ ከተወሰነበት ጊዜ አንስቶ ይህ ክስተት ለየት ያለ ትኩረት ተሰጥቶታል ብለዋል። እንደ ጄኔራል አሌክሳንደር ገለጻ በሩሲያ ውስጥ ከ4000 በላይ አጠራጣሪ የማህበራዊ ትስስር ጣቢያዎችና ገጾች መፈተሻቸውንም ገልጸዋል።
በኢንተርኔት ላይ በህገወጥ መድኃኒቶችና በሕክምና መሳሪያዎችም ሽያጭ የተሳተፉም ከ2000 በላይ ጣቢያዎችም ተለይተው 87 የወንጀል ጉዳዮች ምርመራ መጀመሩን አስረድተዋል። ጄኔራሉም አያይዘው 1100 አስተዳደራዊ ምርመራ ተጀምሮ 34 ሰዎች ህገወጥ ተግባራትን በማከናወናቸው መያዛቸውን ለታስ ዜና አገልግሎትም ገልጸዋል።
ሌላውና የመጨረሻው መረጃችን መጋቢት ወር ላይ በቤቷ ውስጥ እያለች የተገደለችው ጥቁር አሜሪካዊቷ የጤና ባለሙያ ቢዮሪና ቴይለር ተኩሰው ገድለዋታል የተባሉ ፖሊሶች በግድያ ወንጀል አይጠየቁም በማለት ፍርድ ቤት መወሰኑን ተከትሎ በአሜሪካ ተቃውሞ ተቀስቅሷል። ፖሊሶቹ 32 ጥይትም ተኩሰዋል ተብሏል። በሺዎች የሚቆጠሩ ሰልፈኞች ውሳኔውን ለመቃወም በወጡባት በአሜሪካ ሉዝቪል ከተማም ሁለት ፖሊሶች ተተኩሶባቸዋል ተብሏል። ከወራት በፊት ነበር የሉዝቪል ከተማ ሶስት ፖሊሶች ሌሊት ላይ የ26 ዓመቷ ቢዮሪና ቴይለር ቤት ያመሩት። በወቅቱ ከወንድ ጓደኛዋ ጋር ተኝታ እንደነበርም ተጠቅሷል።
እጽ በማዘዋወር የተጠረጠሩት የቀድሞ ጓደኛዋ የእሷን አድራሻ ሊጠቀም ይችላል በሚል ነበር በሌሊት ቤቷን ሊፈትሹ ፖሊሶች የመጡት። በሌሊትም ምንም ሳያሰሙ በሩን ገንጥለው የገቡት ፖሊሶች ማንነት ያላወቀው የወንድ ጓደኛዋ ሌቦች መስለውት መተኮሱ ተነግሯል። የያዘውም ሽጉጥ ፈቃድ ያለው ነበር። በወቅቱ የተተኮሰው ጥይትም ከፖሊሶቹ መካከል አንደኛውን እግሩ ላይ መቶት ማቁሰሉ ተነግሯል። ሆኖም በምላሹ ፖሊሶች በተኮሱት 32 ጥይቶችም የጥቁር አሜሪካዊቷ ወጣት የጤና ባለሙያ ሕይወትም አልፏል።
በግርግሩ ወቅት በድንገት ከእንቅልፏ የተነሳችው ቢዮሪና በቤት ውስጥ ኮሪደር ላይ እያለች በተተኮሰባት ተደጋጋሚ ጥይት ለሞት ተዳርጋለች። ፖሊሶቹ የያዙት የእስር ማዘዣ ሳያንኳኩ እንዲገቡ የሚፈቅድ ነው ቢባልም በትላንትናው ዕለት እንዲህ አይነት የፍርድ ቤት ወረቀት እንዳልያዙ ተገልጿል። ጎረቤቶችም ቢሆኑ ፖሊሶች ማንነታቸውን ሳያውቁ በውድቅት ሌሊት በር ሰብረው እንዲገቡ ለሀገሪቱ ሚዲያ ተናግረዋል።
በቤቷ ምንም አይነት አደንዛዥ እጽ ያልተገኘ ሲሆን የጀፈርሰን ግዛት አቃቢ ሕግም ቶማስ ዋይን በበኩላቸውም ከተኮሱ በኋላ ፍተሻው እንዲቀር ተወስኖ ነበር ብለዋል። ከዚህም በተጨማሪም ፖሊሶቹ ብሪዮና ከተገደለች በኋላም ክስተቱን አስመልክቶ ባቀረቡት ሪፖርት ምንም ጉዳት እንዳልደረሰ፣ በሩን ገንጥለው ቢገቡም ኃይል አልተጠቀምንም ብለዋል።
የቢዮሪና ጓደኛ ዋከር በፖሊስ ላይ የግድያ ሙከራ በማድረግ ተከሶ የነበረ ቢሆንም በኋላ በነበረው ውዝግብ ክሱ ውድቅ ሆኗል። በትላንትናው ዕለት ብሬት ሃንኪሰን የተባለው ፖሊስ በአካባቢው መኖሪያ ቤቶች ላይ ጥይት በመተኮሱ ነዋሪውን አደጋ ውስጥ ከቷል በሚል ቢከሰስም በቢዮሪና ግድያ ማንም ተጠያቂ አይሆንም ተብሏል። ሁለቱ ፖሊሶች ደግሞ ምንም ክስ አይመሰረትባቸውም መባሉ በርካቶችንም አስቆጥቷል። የሉዝቪል ከተማ ፖሊስ ኃላፊ ሮበርት ሽሮንደር በተቃውሞ የተኮሰባቸው ፖሊሶች አደጋ ከባድ እንዳልሆነና ሕይወትንም አደጋ ውስጥ የሚከት እንዳልሆነ ተናግረዋል። ተጠርጣሪውም በቁጥጥር ስር ውለዋል ብለዋል።
በከተማዋ የአስቸኳይ ጊዜ አዋጅ የተጣለ ሲሆን የሀገሪቱ መከላከያ ኃይልም ተሰማርቷል። የከተማዋ ከንቲባ ግሪክ ፌሸር ከምሽቱ 3 ሰዓት በኋላ መንቀሳቀስ አይቻልም በሚል ለ3 ቀናት የሚቆይ የሰዓት እላፊ አዋጅን አሳውቀዋል። ሆኖም በርካታ ተቃዋሚዎችን ይህንን በመተላለፍም ለቢሮና ፍትህም እየጠየቁም ይገኛሉ። የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር ደግሞ አብረናችሁ የቆየ ነው እኔ ሙሐመድ ንጉስ አብዱና በጋራ በመሆን ነው።
እኔ ፈቲያ አንዋር ወሰላሙ አለይኩም ወረህመቱላሂ ወበረካቱ።